አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰብ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ሰሞኑን ኸበሩ ምን ይመስላችኋል? ሚዲያው ደስ ደስ የሚል ደስ ደስ ብሎኛል። እኔ መቼ ማለት ነው። እናንተስ እንዴት ናችሁ ውድ ቤተሰብ? ቪዲዮ like፣ share እያደረጋችሁ ልትደሰቱ ይገባል። ሙስሊሞች ሰምታችኋል፣ ካፊሮችም እንዳይከፋችሁ። የምር ነው የምላችሁ። አንብቡ፣ ተረዱ። ኢንሻአላህ እስኪ አንድ ቪዲዮ ላምጣላችሁ። ሰምታችኋል።
እንዴ ፈጣሪ አንቺን በሰለምሽና በተገላገልን። ሳታውቁት እኮ እስልምና እውነተኛ ሃይማኖት እንደሆነ ራሳችሁ እየመሰከራችሁ ነው። በሰለምሽና በተገላገልን ቀላል ሰልማለሁ። ዓይንሽ እያየ ለዛው መቼም ሰልሜ አላውቅም። ምክንያቱም አሻዱ ብዬ ቪዲዮዬን አይተሽብኝ አታውቂም። ምክንያቱም በቃ እኔ መዘላበድ ስለማልፈልግ ስዘምር እንጂ እና ገብቼ መንዙማ ስዘምር እንጂ አሻዱ ብዬ አሻዳ ሲይዝ ተቀርቶ የተፖሰተ ቪዲዮ የለኝም። ያንን ሳረገው ታያለሽ። ያኔ ደግሞ የመጨረሻ ነው ስለማልዘላብድ ማለት ነው በቃሌ። ሲቀጥል ደግሞ ማለት ነው ራስሽ ባፍሽ መሰከርሽ እስልምና እውነተኛ አምላክ መሆኑን። አያቅልኝ ጌታ፣ ጌታ አያቅልኝ። እንደው ጌታዬ ሳያውቁት ለሚያወሩ አንተ።
ቤተሰቦቼ መጀመሪያ በአላህ አማኝ እኔ ነኝ፣ አልሐምዱሊላህ። ቤተሰቦቼ ደግሞ ለእስልምና ጠላትነት የለባቸውም፣ ፍቅር እንጂ። እንዲሁም እናቴና እህቶቼ የሙስሊሞች ዱዓ ተቀባይነት አለው፣ ዱዓ አድርግልን ይሉኛል። እናም የምጠይቃችሁ ነገር እህት ወንድሞች፣ ምርጥ እህት ወንድሞች ሙስሊሞች ለቤተሰቦቼ ዱዓ አድርጉላቸው፣ አላህ ሂዳያ እንዲሰጣቸው፣ መጨረሻቸው እንዲያሳምርላቸው፣ የሁላችንም መጨረሻ አላህ ያሳምር።
ጉድ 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 በል ጴንጤ፣ ጉድ በል ጴንጤ። አንተ እዚህ ንጽጽር እያልክ አንተ እዚህ ትጨቃጨቃለህ፣ ትነጫነጫለህ። ሰው ሁሉ እየሰለመ ነው። ሙስሊሞች ምንም ሳያደርጉ አንድ ጣት እያስወጡ ነው።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውዶች፣ እስከዛሬ ስሰማው የነበረ ነገር ግን አሁን በማንበብ ደረጃ የሆነ ሁለት ስንኝ አንብቤ ይህንን ቪዲዮ እነሆ ብያለሁ። እሱም ምንድን ነው? በክርስቲያኖች ከመጽሐፍ ቅዱስ ውጭ ያለ በተአምረ ማርያም የሚገኝ አንድ ስንኝ አነበብኩ። ሁለት ስንኝ። እሱም ምንድን ነው የሚለው? የመጀመሪያው ጋላ መንግስተ ሰማያት አይገባም የሚል ነው። ሁለተኛው ነገር ደግሞ ሻንቅላ ባሪያ መንግስተ ሰማያትን አይገባም የሚል ነው። ኧረ እባክሽ ጋላ መንግስተ ሰማያት አይገባም፣ መንግስተ ሰማያት አይገባም ጋላ፣ ሻንቅላ መንግስተ ሰማያት አይገባም። ኧረ እባክሽ ይሄንን ታምር እንዴት ብለሽ ነው ያየሽው? እባክሽ እንደው ዘንድሮ እና ቆይ ጋላ መንግስተ ሰማያት ያልገባ ማን ሊገባ ነው? ናይ ዘንድሮ የሆነ ሆኖ ኦሮሚያ ክልል ውስጥ ስለ ክርስቲያኖች አላውቅም፣ ሙስሊሞች ግን የኦሮሚያ ክልል ሙስሊም ጀነት ያልገባ ማንም አይገባም። ሸጋዋ ኦሮሚያ ክልል ያሉ ሙስሊሞች ጀነት ያልገቡ ማንም አይገባም። የእናንተንማ ተውት። ምክንያቱም ምን ልል ፈልጌ ነው፣ ኦሮሚያ ክልል እኔ ከጠረፍ እስከ ጠረፍ አውቀዋለሁ። በተግባር ነው ያየሁት። እስከ ከፋ ቦንጋ ድረስ ሄጃለሁ። ቦንጋ ስትደርሺ ኦሮሚያ ክልልን በጥሰሽ ነው ቦንጋ የምትደርሺው፣ ከፋ ክልል የምትገቢው ማለት ነው። በዚህ በኩል ደግሞ ሚኤሶ፣ አሰበ፣ አሰበ ተፈሪ፣ በዛኛው በኩል ደግሞ ናዝሬት፣ ወለንጭቲ፣ አውራ ጎዳና፣ መታሪያም ብዙ ሀገሮችን አውቃቸዋለሁ እኔ። በዛ ሀገር ስትሄዱ ወላሂ እዛ ሀገር የሚኖሩ ማለት ሙስሊሞች፣ አብዛኛው ሙስሊሞች ወላሂ እነሱ ሳይበሉ የሚያበሉ ህዝቦች ናቸው። አምስት ወቅት ሰላትን የሚሰግዱ ናቸው። ኡስታዞች ናቸው። እነሱ ጀነት ያልገቡ ማን ሊገባ ነው? እሱም ብቻ አይደለም፣ እሱም ብቻ አይደለም። እንዴት ነው በቋንቋችን ይተርጎምልን ማይሉት? እንደዚህ አይነት ነገር እየጻፋችሁ እያስተማራችሁ እንዴት ነው ይተርጎምልን ማይሉት? ይተርጎምልን ባይሉ ነበረ የሚገርመው። እንደዚህ መንግስተ ሰማያት አገቡም እያላችኋቸው እንዴት ነው ይተርጎም የማይሉት? በራሳቸው ቋንቋ እንማር የማይሉት እንዴት ነው? ያሳዝናል። አላኩል ያህል አንድ እምነት ውስጥ እንደዚህ አይነት እከሌ እከሌ እንደዚህ አያደርግም የሚባል ነገር የለም። ከየት እንዳመጣችሁት አናቅም፣ ትጠየቃላችሁ ወደፊት። ስለዚህ ኦሮሚያ ወይም ጋላ ውስጥ ጋላ ያላችኋቸው ወይም ኦሮሚያዎች ሙስሊሞች፣ ስለሌሎቹ አይመለከተኝም። ሙስሊሞች ጀነት ያልገቡ እናንተ ጋር ሽታውም አይደርስም። ሰላም አለይኩም።
በመጀመሪያ እንዲህ ተለውጣ እንዲህ ሆና ስላየኋት በጣም ደስ ብሎኛል። ምክንያቱም እናት ነች፣ የሁለት ልጆች እናት። ነገ ልጆቿ የሀገር መሪ ሊሆኑ ይችላሉ። አድጎ ምን እንደሚሆኑ አይታወቅም። በልጆች በእናታቸው የሚያፍሩ ልጆች መሆን የለባቸው። እናት ሁልጊዜም እናት ነች። የውሃና የእናት መጥፎ የለም ይላል የሀገሬ ሰው። ሌላኛው ግማሾቻችሁ በስድብ፣ ግማሾቻችሁ ካሜራ ይዛችሁ እሷ live ስትገባ እየገባችሁ ነውሯን እያመጣችሁ እዚህ post የምታደርጉት ሁሉ ዛሬ ወጥታችሁ መጽሐፍ ቅዱስን አንብበሽ አውቀሽ ተረሰሽ ነው የሄድሽው ምናምን እያልሽ ዛሬም የስድብ ናዳ የምታወርጂ ሁሉ መጀመሪያ ገብተሽ ራስሽ መጽሐፍ ቅዱስሽን አንብቢ። መጽሐፍ ቅዱስ የሚለው ወንድሙን የሚያሰናክል የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ጥልቁ ባህር ቢጣለው ይሻለው ነበር ይላል። ስለዚህ መጽሐፍ ቅዱሳችሁን መጀመሪያ አንብቡት። ስድብ የሰው ልጅን አይቀይርም። ትመጣለች ውሸታችሁን ነው ምናምን የምትሉት ሙስሊሞች አባቴ አስማት ፍቅር የሚባል አስማት አላቸው። ማንም ከእጃቸው አይወጣም። በጣም ነው የምወዳችሁ።
ተክቢር! አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሙስሊሞች አስማት የሚባል ፍቅር አላቸው። ሰምታችኋል። ጉድ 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 ጴንጤ ጉድ በል ጎንደር ነው። በነገራችን ላይ የቅድም ያያችሁት ማለት ነው። በጣም ነው የሚያስቀኝ። ሁሌ በቃ እንደዚህ ነው ታውቃላችሁ። አንድ ሰው ከሰለመ እሱ እንትን ነው መሰለኝ የሆነ ፕሮቴስታንት ምናምን የእዩ ጭፋ ጓደኛ ነው መሰለኝ አላውቅም። ብቻ በዚህ በእንትናች በስዕላ ስዕሎች አያምንም ማለት ነው። እና የሆነ ነገር በየቁጥር በቃ መጮህ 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 ይወዳል። ትናንትና ደግሞ በቃ ወላሂ እንዴት ብዬ ልንገራችሁ በጣም እንትን እያለ ነበር እና ለዛ ነው ያስገባሁት። ቤተሰብ እንግዲህ እንዳያችሁት ነው። ተክቢር፣ አላሁ አክበር፣ አላሁ አክበር። ብዙ እህቶች ወደ ኢስላም እየመጡ ነው። አላህ ሱብሃነሁ ወተዓላ ጽናቱን ይለግሳቸው። ወላሂ ወደ 8፣ 9፣ 10 ልጆች ናቸው የሰለሙ። ያው እኔ ብዙ ጊዜ live ላይ አልቀመጥም። እንሻላህ አላህ ሱብሃነሁ ወተዓላ ጽናቱን ብርታቱን ይለግሳቸው። ይህን ቪዲዮን የምትመለከቱት ሙስሊም ሆናችሁ ሙስሊም ያልሆናችሁ የሰው ልጅ የተለየው ከእንስሳ ከበሬ ወይም ደግሞ የሰው ልጅ የሚለየው ከከብቶች አእምሮ ስላለው ነው። ማስተንተን ሲችል ነው። ዛሬ ላይ ለምን ተፈጠርን? ለምን ወደ ዱንያ መጣን? ለምንስ እንሞታለን? ስንሞትስ የምንጠየቀው ምንድን ነው? ወደፊት የሚጠብቀን ምንድን ነው የሚለውን በደንብ ካስተዋልን ማለት ነው። አላህ ሱብሓነሁ ወተዓላ ሁላችሁንም ቀናውን መንገድ ይምራን። አላህ ሱብሓነሁ ወተዓላ ይጠብቀን። ሙስሊሞችንም ጠንካራና ብርቱ አላህ ያድርጋቸው። በዚህ አጋጣሚ በየቦታው በየጊዜው ንጽጽር የምትሰሩ እህቶች ስራችሁ ፍሬ አፍርቷል ብዬ ነው የምናገረው። በ confidence ማለት ነው፣ በሙሉነት። ጀዛኪላሁ ኸይረን፣ አላህ ኸይር ጀዛችሁን ያስፋላችሁ። በዚህ አጋጣሚ ኢንሻአላህ ወደፊት በተለይ ቻናል ያላችሁ እህቶች ወንድሞች ቻናላችሁን ለጥሩ ነገር ተጠቀሙት። የምሬ ነው የምላችሁ። ሀገር ገብታችሁ ሰዎችን ወደ ኸይር የምትመሩበት፣ ሰዎችን ንጽጽር አካባቢ ላይ እንዴት እንደምታደርጉ ጥበብን ተማሩ ማለት ነው። ኢንሻአላህ ብዙ እህቶች ቤተሰቦቻቸው እንዲሰልሙላቸው ይፈልጋሉ። ሀገራችን ደግሞ በደንብ በስነ ስርዓት በጸባይ ካናገርናቸው የማይሰልሙበት እና ኢስላምን የማይቀበሉበት ጥበብ የለውም። እና ኢንሻአላህ ኑ ወደ ኢስላም እላለሁ። ሁላችሁንም አላህ ይጠብቃችሁ፣ አገራችንን ሰላም ያድርግልን። ዓለም በኢስላም ትጥለቅለቅ ኢንሻአላህ። ቪዲዮን ከወደዳችሁት like፣ share እያደረጋችሁን የዚህ ሰናበታችኋለሁ።
ደህና ሁኑልኝ ለአላህ ሱብሃነሁ ወተዓላ ብዬ ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።